السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى الواجبات المتحتمات المعرفة على كل مسلم ومسلمة ክፍል 6 እናያለን ማለት ነው ዛሬ። ባለፈው ነዋቂድ አልኢስላም ከክፍል 1 እስከ ክፍል 6 ድረስ አይተን ነበር። ዛሬ የምናነሳው አሳቢኡ ሰባተኛው እስልምናን ከሚያፈርሱ ነገሮች ውስጥ ከሚለው ይሆናል ማለት ነው። አስህሩ ድግምት ነው። ድግምት እስልምናን ያፈርሳል። ሰውየው ላኢላሃ ኢላላህ ሺህ ጊዜ ቢልም በምላሱ ድግምት ሲሰራ ድግምት አይደለም መስራት መማሩ ራሱ ኩፍር ነው። አይደለም መስራት፣ አይደለም ሰው ላይ መፈጸም፣ ያ ሲሰራ መውደድ አይደለም መማሩ ራሱ ኩፍር ነው። ማስረጃውን እንመጣበታለን። በዚህ ዘመን ግን በጣም በርክቷል። ምሳሌዎች አነሳለሁ ባላህ ፍቃድ። አሲህሩ ድግምት ነው። ወሚንሁ ከዚህ ከድግምት አይነት ውስጥ አሰርፉ መለያየት ነው። ሰርፍ በባልና ሚስት መሃል ሊሆን ይችላል። በአባትና በልጅ መሃል ሊሆን ይችላል። ሁለት በሚዋደዱ ሰዎች መሃል ሊሆን ይችላል። ቢዝነስ አብረው በሚሰሩ ሰዎች መሃል ሊሆን ይችላል። እነሱን መለያየት ይሄ ምን ይባላል? ሶርፍ ይባላል። መለያየት እነሱን። ሁለተኛ ወልዓጥፉ፣ ሌላው ደግሞ ጭራሽ ተሳስበው ማያውቁ ሰዎችን በድግምት የተነሳ ማሳሳብ፣ የሆነች ሴት ለሆነ ወንድ እጇን እንድትሰጥ ማድረግ፣ የሆነ ወንድ የት ይደርሳል የተባለውን የሆነች ሴት መታ ገደል ትከተዋለች። ስለዚህ ሁለት አይነት እዚህ ጋር ተጠቀሰ። ወሚንሁ ከሲህር ከድግምት አይነት ነው። አሰርፉ መለያየት፣ ወልዓጥፉ መስተፋቀር ይሉታል። ወንድና ሴትን በድግምት አማካኝነት መሰብሰብ ማለት ነው። ፈመን ፈዓለሁ ይህን ስራ የሰራ ሰው አው ረዲየ ቢሂ ወይንም ደግሞ በዚህ በድግምት ስራ የወደደ ሰው ከፈር ይክዳል። ስለዚህ እስልምናን ያፈርሳል ማለት ነው። ይሄ ድግምት የተባለ ጉዳይ ማለት ነው። እስቲ ውስጥ ገብተን በማስረጃዎችም ዛሬ እቺን speaker ም ይዤ መጥቻለሁ። በውስጡ የምናየው ጉዳይ ስላለ ማለት ነው። በመጀመሪያነት የምናየው እግር ኳስ ዛሬ ሁሉም ሙስሊም ልቡን ጥሎ የሚያየው ነገር ነው አይደል? ሐታ የሰላት አዛን እየሰማ ኳስ ያለቀን ፈላ ዩባሉን። ከፊሎች ደግሞ ምን ይላሉ? ስቴዲየምም እኮ ብንገባ ሰላቱ ሲደርስ እንሰግዳለን ብለው ወደ ሽንት ቤቱ ስቴዲየም የሚሰግዱበት የት ነው አሉ ስንሰማ ስቴዲየም ውስጥ ያሉ ሽንት ቤቶች አሉ። ሽንት ቤቱ በር ላይ ሽንት እየሸተታቸው ተመልከትልኝ፣ ለኳሱ ሲሉ ማለት ነው። እንተ እነማን ነው የሚጫወቱት ሲጀምር? እነ ቢራና እነ ቡና ተመልከትልኝ። እነ ቢራ ይሄ ሐምሩና እነ ቡና ለሚጫወቱት ጨዋታ ስቴዲየም ሄደው ምን ያደርጋሉ? አላሁ አክበር ይላሉ። ሆ ሲባል እየደነገጡ ማለት ነው። ተመልከትልኝ፣ ሰላት ከምንም አይነት ውስዋስ የጸዳ መሆን አለበት አይደል? ምስል ያለው ነገር እንኳን ፊት ለፊታችሁ አታድርጉ እየተባለ እዛ ደጋፊ እየጨፈረ እኛ እኮ ሰላት እንሰግዳለን ይሉሃል። እኛ እኮ ስቴዲየምን ብንገባ እኮ ሰላት እንሰግዳለን ይላሉ። ሌላ ሰፍ ጋናና ሴኔጋል ሲጫወቱ ዩቲዩብ ላይ ብትገቡ ታገኙታላችሁ። አንድ ወንድሜ ነው የጠቆመኝ። ስለ ድግምት እያወራን እሱ ምን አለኝ፣ ተጫዋቹ ኢብራሂም እንዲያየ ይባላል፣ ሴኔጋላዊ ነው። ስሙ ማን ነው? ኢብራሂም። ተመልከት፣ የማንን ስም ነው የተሸከመው? የታላቁን የተውሂድ አርአያችንን የኢብራሂምን ስም ነው የያዘው። 2-0 እየተመሩ ነው። ከዛ የነሱ ይሄ የሴኔጋሉ ቡድን ምን ሊመታ ነው? ቅጣት ምት ሊመታ ነው። ሮጦ ሄደና ወደ ጎሉ ከገንባሌው ስር የሆነ ጥቁር ነገር አወጣና እነዛኛዎቹ ጋናዎቹ ጎል ላይ ጣል አደረገው። ተቀወጠ ጨዋታው። ምንድነው አሁን የሱ ሐሳብ? ያቺ ጥቁር ነገር እዛ በመቀመጧ ከዚች ኳሷ ስትሾት ዘላ ትገባለች ነው። እነዛም ደግሞ ደንግጠው እንደምንም ያን ሲህር በቃ ከዛ ጋር ፈንቅለው ለማስወጣት ይሞክራሉ። ስሙ የማን ነው? የሙስሊም ነው። ልብ በልልኝ። ከዛው link አጠገብ ደግሞ ሌላ እዚሁ የአፍሪካ ቡድን በረኛው ሲገባ ከጓንቱ ስር ሁለት ነገሮችን አወጣ። የጎሉ angle በዚህ በኩልና በዚህ በኩል angle አለው አይደል? የ angle ኡ ስር ያለውን ሳር ፈልቀቅ አድርጎ እነዛን ሁለት ብይ ብይ የሚያክሉ ነገሮች አስቀመጣቸው።
ከዛ አንዱ እየሮጠ እንግዲህ በዛ በኩል ያለውም ድግምት እንደሚሰራ ያውቃል ማለት ነው። እየሮጠ መጥቶ ጎሉ ስር መጣና ያቺን ብይ አንስቶበት ሄደ። ተከታተሉት ሊያስጥሉት። እንግዲህ በዚህ ጉዳይ ነው ሙስሊም ወንድሞቻችን ይሄን እርኩስ ኳስ የሚባል ነገር ነው ድግምት ሁሉ የተደባለቀበት እያዩ ሰላት የሚያሳልፉት።
181 there.
ይኸው እዚህ ነጭ የለበሰው ነው ሙስሊሙ፣ ተመልከት፣ ኢብራሂም የሚባለው ማለት ነው።
Yeah.
ይኸው ያቺ ናት ጥቁሯ ነገር የጣላት ሜዳው ላይ።
Net here. So there's so much activity that is happening in that area. African football sport. Now look at this. The Senegalese, including Innocent, the Zambian team not loving it. Let's see. There is
ያው ቅጣት ሊመታ ነው።
He does go through, throws something down there.
Watching kapatid.
He goes on like he's putting something and throws it in the net. Mangani Banda notices it, and that came from the number 7, Ibrahima Niane. So
Number 7 7 ቁጥር የለበሰው ኢብራሂማ እንዲያዬ ተመልከትልኝ። ለምን ይመስላችኋል ለዚህ ውርደት አሁን ላለንበት ውርደት የተዳረግነው? በኢንተርኔት ምን እናያለን? ألا إن نصر الله قريب እያሉ የእጅ ምልክት እንዲህ ይጽፋሉ አይደል? ለምን ባላህ ቃል ይጫወታሉ? አዋጅ ያላህ ድል ቅርብ ነው ይላሉ። ያላህ ድል ለማን ነው ቅርብ? ያላህ ድል ለማን ነው ቅርብ? ንገሩኝ። للموحدين ባላህ ዲን ላይ ቀጥ ላሉ ሰዎች ነው አይደል? አላህ ምን አለ? إن تنصروا الله ينصركم። إن ሸርጥ ናት አይደለች? إن تنصروا الله ያላህን ህግጋት በመፈጸም ብትከተሉ እሺ ብትሉ ينصركم الله ሸርጡን አሟሉ ቃል የገባው ቃሉን የማያፈርሰው አላህ ቃሉን ይሞላላችኋል። ዛሬ ተመልከት፣ መስጂድ ውስጥ إياك نعبد وإياك نستعين ይላሉ። ከመስጂድ ሳይወጡ خذ بيدي يا رسول الله ብለው ሽርክ ይሰራሉ። ከመስጂድ ሳይወጡ ፖለቲከኛ ደጋፊዎቻቸው ደግሞ ኢንተርኔት ላይ ገብተው إن نصر الله قريب ይሉላቸዋል። ተያይዞ ገደል መግባት ማለት ነው። إياك نعبد وإياك نستعين ካልፈረሰች ማለት ነው። ካልፈረሰች አይደለም ዱንያ ጀነት ታስገባለች አታስገባም? ካልፈረሰች ተመልከት፣ نواقض الإسلام ምንድነው እያየን ያለ ነው? እኛው ላይ እኮ የምታየው ባህሪ ጠቅላላ የሙስሊም ስም ይዞ እግር ኳስ ተጫዋች ተብሎ ድግምት መስራት። ሴኔጋሎች በነገራችን ላይ ሙሉዎቹ ሙስሊሞች ናቸው። በጣም ጥቂት ነው ሌላ ሃይማኖት ያለው ሰው ያላቸው። ምን አከፋው ዛሬ በስም ብቻ እስላም መባል? ረሱል ሰለላሁ ዐለይሂ ወሰለም ለዚህ ውርደት እንደምንዳረግ ነግረውናል አልነገሩን? አዛኝ ከመሆናቸው ጋር ሶሃባዎች ባሉበት ተናገሩ። እሳቸው ለወደፊቱ ጠላት ልክ ትሪ ላይ እንደሚቀርብ ምግብ ይረባረብባችኋል አሉ። ሶሃባዎች ያን ቀን በቁጥር አንሰን ነው ወይ አሉ። ምክንያቱም እነሱ በጥቂት ቁጥር ድልን አግኝተዋል አላገኙ? አግኝተዋል። ሐቅን ይዘው እንዲያውም እስልምና ከፀሐይ መውጫ እስከ ፀሐይ መግቢያ እንደሚወጣ በእሳቸው አንደበት ስለተነገራቸው ያን ቀን በቁጥር አንሰን ነው ወይ አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አይደለም አሉ። በቁጥር ብዙ ናቸው አሉ። እንደ ባህር አረፋ ግብስብስ ናቸው አሉ። ሱብሃንአላህ ተመልከትልኝ የግብስብስ ማአት። إياك نعبد وإياك نستعين ን እያፋረሰ ድሉ እያለ ነሺዳ ይነሽዳል። ድሉ እያለ በፌስቡክ picture ይሰራል። መስጂድ ስታዩ የለም attendance፣ የመስጂድ attendance ኡ ዜሮ ነው። የእግር ኳስ attendance ኡ right ነው። A+ ተሰጥቶታል። ስቴዲየም አይቀርም፣ ሰላማዊ ሰልፍ ቦታ አይቀርም፣ ፖለቲካ ላይ አይቀርም። ቂርአት ላይስ የለም፣ ያላህ ቃል ላይስ የለም፣ ፊልም ላይስ አለ። እንዲህም ሆኖ ደግሞ ድል ይከጅላል። ሁለተኛ ምሳሌያችን والعطف መስተፋቅር በሚለው ሱዳን ላይ ከድግምት የተወበተ ሰው አለ። ድግምት ሰሪ የነበረ። በነገራችን ላይ ዲናዊ የሆኑ ነገሮች ሲጠቀሱ ዲን እንዳይመስላችሁ። ይህ ሰው ስለራሱ ታሪክ ሲያስረዳ እንዴት ድግምተኛ እንደሆነ ሲናገር ማለት ነው። ብዙ አይነት meditation ኦችን አደረግን ይላል። የሚፈጽሟቸው ነገሮች አሉ። ቁርአንን ገልብጦ መቅራት፣ አራህማን ራሂም የሚለውን ረሂም ራህማን እያሉ ቁርአኑን ይገለብጡታል። ከዛ አንተ ምን ችግር አለው ልትል ትችላለህ። የአላህ ቃል የወረደው እንዴት ብሎ እንዲነበብ ነው እንዳሳየን አይደለ? ትርጉምም የሚቀይር ስላለ ነው። መጨረሻ ላይ ምን ፈጽማት አለ?
ሁለት ረካዓተይን ሰላት እንሰግዳለን አለ። የት? ጨለማ ክፍል ውስጥ ምን ሆነን? ራቁታችንን አለ። የመጀመሪያው ሱረቱል ፋቲሃና ቁል ያ አዩሃል ካፊሩን ነው የሚቀራው አለ። ሁለተኛው ሱረቱል ፋቲሃና ቁል ሁወላሁ አሐድ ነው የሚቀራው አለ። ልክ እዚህ ደረጃ ስትደርስ አለ የድብቁ ዓለም ሚስጥር ይገለጽልሃል ትባላለህ አለ። በባህር ላይ እንሄድ ነበር አለ ጂኑ እያገዛቸው። ዛሬም ታያለ ሰዎች በቢላዋ ራሳቸውን ሲወጉ ከዛ ምንድነው የሚሉት? ወመን የተወከል አለላህ ቪዲዮ አለኝ ፈሁወ ሐስቡህ ይላሉ። ሰዎች ይደነግጣሉ። ያላህን ቃል ነው የጠቀሰው ብለው። እቺ ያላህ ቃል ምንድናት? ቂቤ ትባላለች፣ መለወሻ፣ ሰዎችን ማደንዘዣ። ምን ወመን የተወከል እኮ ነው ያለው። አየህ ተወኩሉን አየኸው ይልሃል። በቢላዋ ጭንቅላቱን አናቱን ይበሰዋል። ይሄ ምን አይነት የድግምት አይነት ነው? አይን ላይ የሚሰራ የድግምት አይነት ነው። አንተ ፊት ለፊት ስታያቸው አይንህ ላይ ነው ድግምት የሚሰሩብን። ከዛ ሼህ አህመድ ታኢብ ሲናገር ምን አለ? የሆነ ሰው ነበር አለ። መጣ እሱ ጋር የሆነችን ሴት በጣም እወዳታለሁ አለው። በጣም ተቸግሬያለሁ እሷን ማግኘት አለብኝ ሲለው ደግሞ በብዛት ተጠንቀቅ፣ እነዚህ ድግምት ሰሪዎች የሰው እናት ነው የሚጠይቁት፣ በእናት ነው ድግምት የሚሰሩት። የሚጠይቀውን ጠየቀው። ልጅቷ ላይ ድግምት ሰራባት። ራቁቷን ሆና የልጁ ቤተሰቦች በር ላይ ቆማ ካላጋባችሁኝ አለች። ከዛ የልጅቷ አባት ደግሞ ያውቀዋል። እዚህ ሱዳን እኮ ማለት የመጨረሻ የሽርክ ሀገር ነው። አንዱ ዳኢ ምን ይላል? የሱዳን ዳኢ አቡ ጀህል ላዕነቱላሂ ዐለይሂ አለ፣ አላህ እንደው ወደ ሱዳን ለ5 ደቂቃ ቢያመጣው አለ፣ አረ እቺንስ ሽርክ እኛ አላየናትም ብሎ ፊቱን ይዞራል አለ። ሱዳን ላይ ያለው የሽርክ መብዛት ማለት ነው። የልጅቷ አባት ድግምቱን ሊያስፈታላት የት ሄደ? እዚሁ አህመድ ታኢብ ጋር ሄደ። አህመድ ደግሞ የዚህ ሰውዬ ጓደኛ ነው። ልጄ እንዲህ እንዲህ ሆና ሲለው ደነገጠ። የሰራው እሱ ነዋ። ምን አለ ዓለም ላይ ዛሬ እነዚህ ደጋሚዎች በዚህ ደረጃ ቢያዩት የነሱ እናት ላይ፣ የነሱ እህት ላይ፣ የነሱ ሴት ልጅ ላይ፣ የነሱ እህት ላይ፣ አክስት ላይ እንዲሰራባቸው ይፈልጋሉ? አይፈልጉም? አይደል? ይፈልጋሉ እንዴ? አይፈልጉም። ተመልከት። ከዛ በኋላ ቶበትኳል። ድግምት የሚሰሩት እንዲህ ያደርጉ ነው። አላህ ከድግምት ይጠብቀን። ወደሊሉ ቀውሉሁ ተዓላ፣ ለዚህ ማስረጃው ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው። ወማ ዩዓሊማኒ፣ እነዛ ለፈተና የተላኩ መላኢካዎች ነበሩ እዚህ ምድር ላይ። ወማ ዩዓሊማኒ ይሄን ድግምት እኮ የሚያስተምሩ አልነበሩም። ሚን አሐዲን አንድንም ሰው ድግምት የሚያስተምሩ አልነበሩም። ድግምቱን ግን ለፈተና ስለሆነ ሲያስተምሩ የነበረው ሐታ የቁላ እያሉ ቢሆን እንጂ ኢነማ ነሕኑ ፊትና እኛ እኮ ፈተናዎች ነን። ፈላ ተክፉር እባክህን አትካድ ባላህ ላይ፣ ይሄን ድግምት እኛ ዘንድ መጥተህ አትማር፣ እኛ ፈተናዎች ነን ይላል። ስለዚህ ፈላ ተክፉር ያሉት በምንድን ነው? በመማሩ ነው አይደል? መማሩ ኩፍር ነው። ቶ አይደለም ልትሰራው አይደለም ደግሞ ድግምትን በድግምት ልታስፈታ አይደለም ድግምት በሚሰራው በተግባሩ ራሱ ልትወድ ቀርቶ ማለት ነው። አንድ ጓደኛችን አላህ ይጠብቀው ስላገባት ሚስት ሲነግረኝ በጣም ብዙ ተሰቃይታለች አለ በድግምት። ድግምት ሰሪዋ ግን የሩቅ ሴት አልነበረችም፣ የገዛ ጓደኛዋ ናት። በየሩቃ ቤቱ እኔ ነኝ ይዤሽ የምሄደው ጓደኛ መሳይ እሷ ናት ይዛት የምትሄደው። አንቺማ ስትቸገሪብኝ ማየት አልፈልግም ትላታለች። ምን ተብሎ ተነግሯታል በጠንቋይ? እቺ ልጅ ትዳር ከያዘች ያንቺ ትዳር መጨረሻ የለውም፣ ትዳር አትይዥም ተብላለች። ተመልከት፣ ሰዎች እኮ የአላህን ቃል ማመን ትተው የሚያምኑት የማን ነው? የእንዲህ አይነት ደጃሎችን ቃል ነው የሚያምኑት። ከዛ ሁሌ ይቀራባታል። ሲቀራባት ልጅቷ ይሻላታል። ልክ ከቂርአት ቦታ ስትወጣ የምታደርጋት ምንድነው? እንዲህ በአባያዋ ስር ነው ድግምቱን የያዘችው። የልጅቷን ትከሻ ነካ ታደርገዋለች፣ ይመለስባታል። ከዛ የሆነ ቦታ ላይ እየተቀራላት እያለ ማለት ነው፣ ልክ ተቀርቶላት ደና ሆና ልትወጣ ስትል አጅሬ እጇን ይዛ ደገፍ ስታደርግባት እጅ ከፍንጅ ተያዘች። ያዥ ምናምን ብለው ሲያስጥሏት ከአባያዋ ስር ድግምቱ ተገኘ። አሁን ያቺ ልጅ ፈሊላሂል ሐምድ የቷ ድግምት ሲሰራባት የኖረችው ትዳር ያዘች፣ ልጆች ወለደች። ደጋሚ ማለት ቸር የሆነው ከመጀመሪያ እስከ መጨረሻ ያሉትን ቢሰጥ ማያልቅበትን አላህ ትቶ ምን የሚያደርግ ነው? ምቀኛ ነው። በቃ ለምቀኛ ደግሞ ከምቀኝነቱ የበለጠ ቅጣት የለውም። ወንድ ሺህ ነው ያለው አይደለም? ሺህ ወንድ ባለበት እቺ አንድ ወንድ ብታገባ ከዛ ሁሉ ወንድ ለዚህኛው ይጠፋላታል። ተመልከት። ደግሞ ድግምት ያለባቸው ሰዎች ያሳዝናሉ አያሳዝኑም? አሁን ጨጓራ ያለበትን ሰው እግሩን ታሸለታለህ፣ ጀርባው ላይ ቀዝቃዛ ውሃ ታደርግለታለህ። ነርቭ ያለበትን በሙቅ ውሃ ታነቃቀዋለህ። ድግምት ያለበት እኮ ምኑን ምኑን ብለህ ታክመዋለህ። ድግምተኞችን እኮ እነ ዑመር በሰይፍ ነበር የሚቀሉት። ዛሬ ምን አበዛው? አስገራሚው ደግሞ አሁን ቢዝነስ ሆኗል። ምን ድግምት የሚሰሩትን ድግምት እናስለቅቃለን እያሉ የሰው ሴት ወስዶ መድፈር። አንዱ የሆነች ሴት ፈትዋ ጠየቀች። ምን ብላ? ቃሪ ነኝ ነው የሚለው፣ ሩቃ አድራጊ ነኝ ነው የሚለው። هذا الدجال ሙሉ ሰውነትሽ ራቁትሽ ሆኖ እዛ ላይ ነው ልቀራብሽ የሚገባው አላት። ለምን ስትለው እያንዳንዱ ሰውነትሽ ላይ ቱፍ ቱፍ እያልኩኝ። አስለን ያላህ ቃል ከመነካካት ጋር ምን ያገናኘዋል? ሴት መነካት አለባት ያለው ማን ነው? እህቱን እንዲህ ቢያደርጉለት ይወዳል? ምንም እኮ ሴትን ከማሸት ጋር አይገናኝም። ሩቃ ማድረግ የአላህን ቃል ትቀራለህ፣ ከሰበቡ ጋር ሲገጣጠም ይለቃታል አይደል? በዚህ ሁኔታ ነው ልንቀራልሽ የሚገባው። የሌለ በሸሪዓ ሰምተን የማናውቀው ጂን እኮ የሚወጣው ከዚህ ከእምብርት በላይ ከጡት በታች ነው። እዛ ጋር ሊነካካ ፈልጎ ማለት ነው። ድንጋይ ይንካ፣ እሳት ይንካና ሸይጣን። ሴቶቹ ደግሞ እንዲህ አይነት ቦታ ሲደፈሩ ለመናገር ይከብዳል አይከብድም? መንገድ ላይ ብትደፈር ለማመልከትም ይመቻል። እንዲህ ተደረግኩ ብላ ሃይማኖት ቦታ ሄጄ ተደፈርኩ ማለት ምን ያህል ከባድ ነገር ነው። እነዚህን ደጃሎች ስንይዝ ልናዋርዳቸው ይገባል። በስም እንዳትፈራ፣ በስም። እህቶቻችን የማንም መጫወቻ ሆነዋል። በዛ ጴንጤ ያከፍራቸዋል፣ በዚህ ሩቃ ያደርጋለሁ እያለ ይደፍራቸዋል። ያለ ኒካ ይነካካቸዋል። ልብ በል انتبه። ስለዚህ ድግምት የሚባል ነገር ማስለቀቂያውም ቁርአን ነው፣ ሸሪዓውን በጠበቀ መልክ። አታሚኑ ስምንተኛው ሙዳሀረቱ መርዳት፣ አልሙሽሪኪን አጋሪያንን ካፊሮችን መርዳት፣ ወሙአወነቱሁም እነሱንም ደግሞ ማገዝ፣ አለል ሙስሊሚን በሙስሊሞች ላይ ማገዝ ነው። ወደሊሉ ቀውሉሁ ተዓላ ይሄም እስልምናን ያፈርሳል። በአማኞች ላይ ከሃዲያን የሚፈጽሙትን ተግባር አንተ ከጎን ሆነህ ልታግዝ ማለት ነው። ይሄም እስልምናን ያፈርሳል። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለው የአላሁ ሱብሓነሁ ወተዓላ ቃል ነው። ወመን የተወለውሁም ሚንኩም ከእናንተ ውስጥ እነሱን ወዳጅ አድርጎ ረዳት አድርጎ የያዘ ፈኢነሁ ሚንሁም እሱ ከነሱ ነው አለ። ኢነላሃ አላሁ ሱብሓነሁ ወተዓላ ላ የህዲ አይመራም እኮ አልቀውመ ዛሊሚን በደለኛ ህዝቦችን አይረዳም አለ። እንደ ቀልድ የሚታይ ማለት። ስለዚህ እንተቢህ ካፊሮችን እንደ ቃይዳ ያዘው። ወላና በራእ ማለት ይሄ ነው። ካፊር ወዳጅ አድርገህ አትይዘው። ብትዋዋል እንኳን ከሱ ጋር በዱንያ ጉዳይ ብቻ እንጂ ወዳጅ ተደርጎ የሚያዘው የሚረዳው ማን ነው? አማኝ ብቻ ነው። ዘርህም ይሁን አይሁን ትክክለኛው የአንድነት መመስረቻው የኢማን መመስረቻው ይሄ ነው። ዛሬ ለኢትዮጵያ የሚያስፈልጋት ሙስሊሙ በዘር ተከፋፍሎ የሙስሊም ኦሮሞ እድር፣ የሙስሊም አማራ እድር፣ የሙስሊም ጉራጌ እድር፣ የሙስሊም ስልጤ እድር መባል አይደለም። ይሄ ለውርደት ነው የሚዳርገው። ስልጤነት ጀነት አያስገባም፣ አማራነትም ጀነት አያስገባም፣ ኦሮሞነትም ጀነት አያስገባም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ከድርም በላይ ነው፣ ከክልልም በላይ ነው፣ ከምንም በላይ ነው። የኢትዮጵያ ሙስሊሞች ካሉበት ውርደት መነሳት ከፈለጉ በተውሂድና በሱና ላይ ይሄን ቆሻሻ ጥንብ ዘረኝነት አራግፈው ጥለው በዛ ላይ ሊሰበሰቡ ብቻና ብቻ ነው የሚገባቸው። አታሲኡ ዘጠነኛ መን اعتقد ያመነ ሰው አነ ባዕደ ናስ ለከፊል ሰዎች ለአንዳንድ ሰዎች የሰኡሁ አልኹሩጅ ይፈቀድላቸዋል መውጣት ከየት አን ሸሪዓቲ ሙሐመድን ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት ይፈቀድላቸዋል ብሎ የሚያምን ሰው ከማ ወሲዓ ልክ እንደሚበቃው ወይም እንደበቃው አልኸዲራ ከድርን እንደበቃው አልኹሩጁ መውጣት አን ሸሪዓቲ ሙሳ ከሙሳ ሸሪዓ መውጣት እንደበቃለት ይበቃለታል ብሎ ያመናሉ። ልብ በል አሁን እዚህ ጋር ከማ ወሲዓ አልኸድር ያሉት የእሳቸው ንግግር አይደለም። ሱፊ የሚባሉት ሰዎች ዘንድ እዚህ በሰሜን ብትሄድ አሁን ወደ ጎንደር ወደ መሳሰለው ቦታ ሰው ወልይ ነው የሚባለው መቼ ነው? ሰላት ሲተው። ሰላት ሲተው ወልይ ሆነ ይሉታል። ቤተሰብ ማስተዳደር ትቶ ጫካ ጫካውን ከሄደ ወልይ ሆኗል ይባላል ያ ሰው። እዚህ ከአውቶቡስ ተራ ወረድ ስትል ደግሞ ሰባተኛ የአብሬቶች ጠቅላይ ቢሮ የሚሉት አለ። ጀለቢያቸው ላይ ሽንታቸው የሚሸኑ፣ ጫታቸውን ቅመው ቅመው የጫቱ ጭማቂ በዚህ ጋር ወጥቶ የሚንጠባጠብባቸው ሰዎች ምን ይባላሉ? ከባድ ሰዎች። ተመልከት፣ ምን አይነት ከባድ ሰዎች ወልዮች ናቸው ይባላል። ወልይ በዚህ ዘመን ትልቅ ማጭበርበር የተፈጸመበት ጉዳይ ነው። የአላህ ወልዮች ማለት በሱ ያመኑና እሱን የፈሩ ናቸው። አራት ነጥብ። ስም አልጠቀሰም፣ ስም አልጠቀሰም፣ ዘር አልጠቀሰም፣ ጎሳ አልጠቀሰም። አላህ እመን ብቻ። አንድ መንዙማ ላይ ሲደባደቡ ምን ይላል መሰለ? አስለን መንዙማ ባዩ ካፊር ነው። እስከ ዛሬ እኛ ሙስሊም ነን የሚሉ ሰዎች ነው አይደል መንዙማ ሲሉ የምናውቀው። ባለማሲንቆ ታውቃላችሁ፣ ሰርግ ላይ ምናምን የሚጠሩት እዚህ ወደ ሰሜን ካፊር ነው ሰውየው። ለማን ነው የሚገጥምለት? አንድ ጎጃሜ ሸህ አለ፣ ስንቶችን ያጭበረበረ። ማንን ነው መንካት የፈለገው? ቅድም ያልኳችሁ ለኢትዮጵያ ይበጃትን ወለዬ፣ ጎንደሬ፣ ጎጃሜ፣ አሩሲ፣ ባሌ፣ ጅማ መባባል የሚበጃት ምንድነው? هي كلمة لا إله إلا الله وأن محمد رسول الله በሚለው ላይ መሰባሰብ። ወለየውን ጠቅስ ያደርግ ማለት ነው ካፊሩ። ማሲንቆ ባዮች ግንባራቸው ላይ ሳንቲም ይለጠፍላቸዋል አይለጠፍላቸውም? ሰው በነገር ሲወጉ ምን ይላል? ወሎ ወሊ ነው ወይ ግንድም ቢያገለድም ሐጂ ሲራጅ ሁሴን አለኝ የኔ ወንድም አለና ወሎዎችን በጠቅላላ በጠረባ ጣላቸው። ወሎ የወልይ ሀገር ነው ይባል የለ? እሱ የጎጃሙን ሸህ በሱ ቤት ከፍ ማድረጉ ነው። ምን አለ? ወሎ ወልይ ነው ወይ አለ። ግልድም ቢያገለድም። ግልድም የሚሉት ምን መሰለ? ብዙ ቦታ ታያለ። ልክ እንደ ኢህራም ኡምራ ላይ ብቻ የሚለበሰውን ልብስ አንድ እጃቸውን አውጥተው ጋቢውን እንዲለብሱታል። ሀድራ ላይ ነን ይላሉ። ወሎ ወሊ ነው ወይ ግልድም ቢያገለድም? ሐጂ ሲራጅ ሁሴን ይሄ ነው ጎጃሜው ሰውዬ አለኝ የኔ ወንድም ይላል። የጅብሪል ወዳጅ ያላህ ባለሟል ሰኢዲ ጀማሉ ጀማል ይገዘገዝልኛል። ምኑ ማሲንቆ ካፊር በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላመነ ሰው ለቢዝነሱ ስል ምን ይላል? ምን አገናኛቸው እስኪ እነዚህ ሁለቱ? ሃይማኖታችን እንደዚህ የወንበዴዎች መጫወቻ ሆኗል። ወልይ የሚለው ቃል በዚህ ዘመን ማጭበርበሪያ ሆኗል። انتبه። ስለዚህ ሼክ ረሂመሁላህ የጠቀሱት ምን ነው? የነዚህን ሰዎች ብልግና ተግባር ነው። ምን ለሚሉ መን ያዕተቀደ የሚያምኑ ሰዎች እነሱ የሱፊ ሸሆቻችን ጠጅ ሲጠጣ ብታየው ወተት በለለት እኮ ይላሉ። እኛ ሀገር ላይ የሱዳኑን አላነሳም፣ መቅጃውን አላጣብበውም፣ ተዘልቋል። እነዛማ በኪታብ ይጽፉታል እንደ ቁም ነገር እንደ ዲን አድርገው ማለት ነው። እገሌ ሸህ እኮ አርሽ ላይ ነው የሚሰግዱት። እንዲህ አይነት ወሬዎች አሁን ተውሂድ ደና አድርጎ ዳዕዋ መደረግ ሲጀምር እንጂ እየጠፉ የመጡት ማለት ነው። የሆነ ሰሞን ሃይማኖት ማለት እነዚህ ተብለው ነበር አልነበረም? እንዳተኛ እንቅልፍህ አንተ ለአንድ ቀን ብተኛ የቢድዓ ሰዎች ለአንድ ዓመት ይፈራገጣሉ። ወደፊት እንዳትከፍትላቸው በሩን። ስለ ተውሂድ እስክትሞት ድረስ ተናገር። ተውሂድ የሆነ ሰሞን ተናግረህ በቃ ጨረስ ነው የሚባል አይደለም። አተውሂድ እስከየት ድረስ? ኢለ ለህድ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ስለዚህ መን ተቀደ ያመነ ሰው አነ ባዕድ الناس ለከፊል ሰዎች መውጣት ይፈቀድላቸዋል ያለ አን ሸሪዓቲ ሙሐመድን ሰለላሁ ዐለይሂ ወሰለም ከነብዩ ሙሐመድ ሸሪዓ መውጣት ይፈቀድላቸዋል ያለ ሰው ካፊር ነው አይደለም? ካፊር ነው። ማስረጃ ግን የሚያመጡት አለ። ማስረጃ ብለው ማስረጃ መሆን ማይችል ነገር የቢድዓ ሰዎች ቁርአኑ እነሱ ላይ ነው መልሱ፣ እነሱ ለኛ ነው ቢሉ ምን ማስረጃ ያመጣሉ? ኸድር እኮ ከሙሳ ሸሪዓ ወጥቶ ነበር ይላሉ። ይኸው ፈሊላሂ አልሐምድ የጌታችን ቁርአን በእጃችን ነው ያለው። ምን አለ ኸድር አለይሂ ሰላም? ሁሉን ነገር ካስረዳው በኋላ ለሙሳ ተእዊሉ ማለት ነው። አስለን ሙሳ የት ሂድ ተብለው ነው? ሂድ ተብለው ታዘው ነው አይደለም? ሂድ ከተባሉ እኮ ወደ ማንም መሄድ ግዴታቸው ነው። ወአመል ጂዳሩ فكان لغلامين እያስረዳው ነው ኸድር ለሙሳ عليه السلام። وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ይሄንን ነው የፈለኩበት። ذلك تأويل ما لم تسطع عليه صبرا። ግድግዳውም በከተማይቱ ውስጥ የነበሩ የሁለት የቲሞች ወጣቶች ነበር። በስሩም ለነርሱ የሆነ በቅንፍ የተቀበረ ድልብ ነበር። አባታቸው ቀብሮላቸው የሞተ። አባታቸው መልካም ሰው ነበር። አላህ መልካም ስራውን አልበላበትም፣ ልጆቹን ጥሎ አልጣለበትም። ጌታህም ለአካለ መጠን እንዲደርሱና ከጌታህ ችሮታ ድልባቸውን እንዲያወጡ ፈቀደ። ፈቃጁ ማን ነው? አላህ ነው። ማንን አዘዘ? ኸድርን እንዲህ አድርገው አዘዘው። ኸድር ምን አለ? የፈለኩበት ይሄን ነው። ወማ ፈዓልቱሁ አን አምሪ፣ በእኔ ትእዛዝ እኮ አይደለም የሰራሁት አለ አይደል? ይኸው በፍቃዴም አልሰራሁትም አለ። ኸድር እንደ ልቡ ያን ቢሰራ ነበር አይደል? ሐታ አልአንቢያ ኢሳ የሞተን ሰው ሲያድን፣ ለምጣምን ሲያድን፣ ይሄ ሁሉ በማን ነበር? ቢኢዝኒ ረቢና፣ በጌታችን ፍቃድ። ስለዚህ አንድ ሰው ከሸሪዓ ሊወጣ ይችልለታል፣ ይፈቀድለታል ብሎ የሚያምን ሰው ካፊር ነው። አልዓሺሩ የመጨረሻው አልኢዕራዱ ችላ ማለት ነው። እንደ ቀልድ የምናየው ተመልከት። አንድ ነገር ሲነበብልህ ደንግጠህ ስማው። አልኢዕራዱ ችላ ማለት ነው። عن دين الله تعالى ላቅ ካለው ከአላሁ سبحانه وتعالى ዲን ምን ማድረግ? ችላ ማለት። ولا يعمل به አይሰራበትም ያላህን ዲን። والدليل قوله تعالى ولا يعمل عفوا لا يتعلمه አይማረውም። ተመልከት፣ አለመማር ራሱ አደጋው። በእሑድ ቀን የት ነው የሚሄዱት ወንድሞቻችን? ፈጅር አይመጡም። አብዮት አደባባይ ተሳፍረው ይሄዳሉ። በእንትን በኩል ሮጠን በዚህ በኩል ገብተን ይላሉ። ልብ በል፣ ስፖርትን ሐራም ማለት አይደለም። ከዛስ በየሰፈሩ ቁጭ ብለው እግራቸውን እያሹ ፍልውሃ ገብተንማ እስቲ መውሰድ አለብን፣ ፈታን በልበት እስቲ እዛው ይፈታቱልኛል አልኩ። ከሳምንት እስከ ሳምንት የአላህን ዲን አይማሩ፣ በጀህል ላይ ጀህል ይጨምራሉ። የተፈጠሩበትን ዓላማ ይረሳሉ። ይኸው አልኢዕራዱ ችላ ማለት عن دين الله تعالى ላቅ ካለው ከጌታችን ሃይማኖት لا يتعلمه አይማሩትም፣ ولا يعمل به አይሰሩበትም። والدليل قوله تعالى ለዚህም ማስረጃው ይሄ ኩፍር ለመሆኑ ላቅ ያለው የአላሁ سبحانه وتعالى ቃል ነው። ومن أظلم ማን በዳይ አለ ممن ذكر ምን በተደረገ ሰው ማስታወሻ በተሰጠው ሰው። አንተ ታስታውሰዋለህ እሱን ሰውዬ ማለት ነው፣ ትገስጸዋለህ። ممن ذكر بآيات ربه በጌታው አንቀጾች ተውባክህ ይባላል። አረ ወደ ዲንህ ተመለስ ይባላል። ይበልጥ ማን በደለኛ አለ ያ በጌታው አንቀጾች ከተገሰጸ ثم أعرض ከዛ እሱም ችላ አለ። እንዲህ የተገሰጸ ዳዕዋ አድራጊ አለ፣ አሊም አለ፣ እሱ ችላ አለ። عنها ከሷ إنا ይሄው አላህ ምን አለ? እኛ من المجرمين ከነዛ ሙጅሪሞች አመፀኞች منتقمون ተበቃዮች እኮ ነን አለ። ሲታይ ቀላል የሚመስል ግን አላህ የሚበቀለው ተግባር ተመልከት። እንዴት ነው አንተ ከሳምንት እስከ ሳምንት የምትበላው ነገር ብቻ የሚያሳስብህ? ሰሞኑን ወሬው ምንድነው? ዶላር መጨመርና ስኳር መጥፋት አይደል? ምን ነው የኢማናችን መጥፋት እንደዚህ ባሳሰበ? ልብ ድርቅ እያለች ነው አይደለ? ስለ ሞት አያ ይቀራል። ላሽ በል እባክህ ዝጋልኝ ምናምን። እሺ የሆነ የፊልም actor ይከፈታል። ጭራሽ ያን part ያላዩት ሰዎች ምን አሉ? በቀደም ፊልም የሚያይ ልጅ እየነገረኝ አንድ part አመለጠው አሉ። ዑመር እንዴት ሆኖ ይሆናል አሉ ሰውየው ሲጠይቅ። ፊልሙ ላይ ያሉት ሰዎች አስገራሚው የነማንን ስም ነው የያዙት? የነ ዑመርን። እዛች part ላይ ዑመርዬ እንዴት ሆን፣ አንተ እንዴት ሆንክ ዛሬ? ዛሬ ስላለህበት ለምን አትናገርም? አምስት ጊዜ በቀን ውስጥ መስጂድ አንዴ አልመጣም። እሺ ዛሬ አንድ ቀን ነው አይደል? በሳምንት ጁማአ ብቻ ሰላት የሚሰግድ ሰው አለ ሙስሊም ተብሎ። ረመዳን ላይ ብቻ የሚሰግድ አለ። ችላ ብሎታል አላለውም ያለህ እንዲህ ቁርአን እኮ ማለት ነው አረብ ለሆነ ሰው እንኳን ይይዛል። ይይዛል አይዝም? ራስ ታዘበው። ቶ ሂፍዝ መጥፋት ለፍዙን አንተ ችላ በለው ችላ ይልሃል። ከዛ ያንገዳግድሃል። አረ ውርደት ትላለህ። ውርደትን ዛሬውኑ እየው። ሰው ያለ ስኳር መኖር ይችላል። ሰው ያለ ኢማን ግን መኖር አይችልም። ዶላሩ ጨመረ አልጨመረ፣ ዶላሩ ከመጨመሩ በፊት ሲቀልበን የነበረው አላህ አለ የለም? አለ። ዛሬም እሱ ይቀልበናል። ወላሂ የዶላሩ መጨመር መቀነስ ከሚያሳስበን በላይ የኛ ሞት ቢያሳስበን ኖሮ የት በደረስን። ሰዎች ዛሬ የሚለብሱት ኮተት ፋሽን የሚባል ቤት ተከፍቶለት የሚሸጥ ቤት አለ ቦሌ። ሱብሃንአላህ፣ ኮተት ፋሽን። ድሮኛ ሰው የምናውቀው ሲያብድና ሲቸገር ነበር የተቀዳደደ ልብስ የሚገዛው። ቦሌ ላይ ሱቅ ተከራይተው ቲሸርት የተቦጨቀ፣ እዚህ ጋር የተቦጨቀ፣ እዚህ ጋር የተቦጨቀ፣ እዚህ ጋር ከጀርባው የተቦጨቀ፣ ውሻ የነከሰው እኮ ነው የሚመስለው ሰውየው። ሱሪው የተቦጨቀ ያን ለብሶ እንደዚህ እንደዚህ እያለ ይሄዳል ሞት እንደሌለበት። ከዛ ሱኒዩን ወንድሜን ሲያይ ደግሞ ፋራ ብሎት ይሄዳል። ፋራ እኮ እሱ ነው። ለተቀደደ ልብስ 2000 ብር የሚከፍል። የአላህ ቤቶች ቁርአን አጥተዋል። የ35 ብር ቁርአን። ሙስሊሞች የሚበሉት ተቸግረዋል። እሱ የተቀደደ ልብስ በ2000 ብር ይገዛል። ራሱን አራዳ ብሎ ይገምታል። ሸይጣን ከላይ እስከታች እየጋለበው ኮተት ፋሽን ይሉታል። ሻጮቹ ሙስሊሞች፣ ገዢዎቹ ሙስሊሞች። ብር አከሳሰቡም አወጣጡም ያስጠይቃል አያስጠይቅም? የት ነው ያሉት ወንድሞቼ? የለኝ ሴቶቹ ኒስፈሳቅ ይለብሱልኛል። ኒስፈሳቅ ለማን ነው? ለወንድ አሳጥሮ መልበስ ያሳጥሩታል፣ በዛ ላይ ይቀዱታል። የጉርድ ቅድ የሚኒ ቅድ ታቀልኛለህ? Already እኮ ቀደውታል። ታች ጋር እግራቸውን አይሸፍንም። ከሷም ላይ ደግሞ ይቀዱላታል፣ ወይ በፊት በኩል ወይ በጎን። ምኑን ያሳይልሽ? ምኑ ቀረሽ? ምን ቀረሽና ነው? ምኑ እንዲታይልሽ ነው ደግሞ በዛ ላይ የምትቀጂው? አሳይተሽ ጨርሰሽዋል። ተመልከት ያሉበትን። እውነት በዚህ ሁኔታችን ላኢላሃ ኢላላህ ሙሐመድ ረሱሉላህ ሸሪዓችንን አሟልተን ነው ስለ ድል የምናወራው? ድል እኮ ማለት ማንም የሚቀልድበት አይደለም። ልክ በጀነት እንደማይቀለደው ሁሉ ሼክ አልኢስላም ኢብኑ ተይሚያ ዱንያ ላይ ጀነት አለች፣ እሷን ያልገባ የአኼራውን አይገባም ይላል። እዚህ በሸሪዓ ሳትኖር እንዴት ነው ያኛውን ጀነት የምትመኘው? ጀነት ብቻ ሲል اللهم أدخلنا الجنة بغير حساب። ፌስቡክ ላይ እኮ ነው اللهم أدخلنا አሚን አሚን አሚን። ስለ قل هو الله أحد ሲሆን ባላየ style قل هو الله أحد ን ዞር ብሎ የሚያያት የለም ጀነት የምታስገባው። ስለ ተውሂድ ሲለቀቅ እነዚህ ሰዎች ግን ተውሂድ ሽርክ እኮ ያለው ገጠር ነው እንዴ? ከኩርቱ ህንጻ በላይ ተፈራ ስዩም ከሱ ጀርባ ያለው በግ በየከለሩ የሚታረድበት ቤት ገጠር ነው? ገጠር ነው ወይ? እምብርት መርካቶና ፒያሳ፣ ሱማሌ ተራ እንዲህ አይነት ቦታ ላይ ሽርክ ታቅፎ ሽርክን የገጠር ሰው እንደሚሰራው ኢብራሂም የገጠር ሰው ነው አለይሂ ሰላም። واجنبني وبني أن نعبد الأصنام ሲል ጃሂል መሆናቸው እነዚህ ሰዎች በዚህ ታውቃለህ። ሽርክን ለገጠር ሰው ሰጥቶ ራስን ከሽርክ ማጽዳት ነው እንዴ? ሽርክ እኮ አይነታው ብዙ ነው፣ ብዙ ነው አይደለም? ማን ነው ሩቃ ቤት አንድ ሁለቴ ተመላልሶ ለውጥ ሳያመጣ ሲቀር አንድ ዱዓ አድራጊ ያሉ እስቲ እሳቸው ይሞክሩት የሚባለው? እኔ የማቀው ሚስቱ በመከራ ውስጥ ገብታ የነገረኝን ሰውዬ ታሪክ ልናገር። 20 ዓመት በላይ ድግም ተሰርቶባታል፣ አልዳነችም እስከዛሬ። ይቀራባታል ይቀራባታል። ዘመድ ምን አለው ለሰውየው? ሰውየው በነገራችን ላይ ቁርአን ሐፊዝ፣ አንድ ወንድ ልጅ ሶስት ሴት ልጆች አሉት። የዲን ቤት ነው ቤቱ። ዘመዶች ምን ይሉታል? ይሞከርላት ሁነኛ የሆነ ሰው አለ አሉት። ሰውየው ሰላት ጀማዓ አይወጣም። አንድች ይሸፈናል። ያችን የኮሮጆ እንትን ይይዛሉ በጨርቅ የምትሰራው ውስጡ እኮ ስትፈትሽ ኪታብም ላይሆን ይችላል። የማይቀሩትን ኪታብ ይይዛሉ። በዣንጥላ ሴት አያዩም ይባላል። ተቃም አለ።
ጫት ይገዛልኝ አለ። ጫት በላ ሰውየው። የሆነ ሰዓት ላይ መጣበት እንግዲህ ጂኑ። ለሴትየዋ ባል ምን ይለዋል? ይሄን ወሬ ራሱ ለነገረኝ ሰውዬ በግ ይታረድና በበጉ ፈርስ እቺ ሴትዮ ትታጠብ ትድናለች አለኝ አለ። የት ነው በለኛ። የቤት ቁጥር አልነግርህም መቼም፣ እዚሁ አዲስ አበባ ነው። ዶክተር ልጅ አለው ሰውየው፣ የተማረ ካልከኝ ቁርአን ሐፊዝ ልጅ አለው፣ ከወንድ አንድ ከሴት ሶስት። ኢንጂነር ልጅ አለው። የተማሩ ሰዎች ሽርክ አይነካቸውም። መሀይሞቹ የገጠር ሰዎች ናቸው ሽርክ ያለባቸው አይደል የሚባለው? ይሄን ምንም በለው መሃል አዲስ አበባ ከቦሌ ትንሽ ኪሎ ሜትር ያሉትን ሰዎች ምን እንበላቸው? ተመልከት መድኃኒት ብለው እነዚህ ደጃሎች ፈርስ ቆሻሻ እኮ ነው። በፈርስ ሴትየዋ ትታጠብ ትድናለች። ይሄ ነው ሽርክ ማለት ወንድሜ። መሃል ከተማ ላይ አቅፈን የተቀመጥነው። እሺ ይሄ እያል ምንድነው የምንጠብቀው? የትኛውንስ ጀነት ነው የምንመኘው? ከየትኛውስ እሳት ነው ነጃ መውጣት የምንፈልገው? ይሄ ነው አይደለም ረሱል ሰለላሁ ዐለይሂ ወሰለም የተላኩበት መልእክቱ ሙሉ ስለሆነ እንጂ እንደው እንደሌላ ሸሪዓ ቢሆን ኖሮ ሌላ ነብይ በተላከ ነበር። ላኪን መልእክቱ ሙሉ ነው ለሰራበት ሰው እስከ የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለምን ዲን የተረከበ ሰው ይሄው አማናውን ይወጣ፣ አማናውን ይወጣ። አልዑለማ እነዚህ አዋቂ ሰዎች የተባሉት ወረሰቱል አንቢያ የነብያት ወራሽ ናቸው። አማናችሁን ተወጡ። ዱዓት አማናችሁን ተወጡ፣ አማናችሁን አትብሉ። ሪዝቃችሁ እንደው ከሰው ኪስ አይደለም። ወፊ ሰማኢ ሪዝቁኩም ከሰማይ ነው የሚወርደው። ዑለማዎችና ዱዓቶች ላይ ነው እኔ ኃላፊነቱን የምጥለው። የኛ ህዝብ ደረቅ ነው እንዴ? አቡ ጀህል ነው እንዴ? አይደለም። ስትመክረው ይሰማል። መካሪ ካጣ ግን መካሪ ተብየው ላጥንት ሲል ለጥቂት ብር ሲል ሐቁን ከደበቀ ሰው ያለበት መንገድ ላይ ሐቅ ላይ ነኝ ብሎ አይደለም የሚገምተው። انتبه ولا فرق ፈርቅ የለውም في جميع በዚህ ሁሉ ላይ هذه النواقض እነዚህ አፍራሽ የተባሉት አስሩ بين الهازل ላላ ካለው ሰውዬ ቸልተኛ ከሆነው ሰውዬ والجاد አውቆ አጥፊ ከሆነውም ሰውዬ والخائف ፈሪ ከሆነውም ሰውዬ إلا المكره ተገዶ የሰራ ሰው ካልሆነ በቀር አውቆ አጥፊውም ቸልተኛውም ፈሪውም በአስሩ ሁክም ውስጥ ይገባሉ። ወኩልሃ ሁሉም ሚን አዕዘሚ በጣም እኮ ትልቅ ናት። ማ የኩኑ ኸጠረን በአደጋነት በጣም ትልቋ ናት። ወአክሰሪ አብዛኛው ማ የኩኑ ውቁዓን በመከሰት በኩል ደግሞ ያው ስንጠቅስ ጎረቤቶቻችንን የገዛ ዘመዶቻችንን አገኘናቸው አይደል? አስሩ ውስጥ እኛን አላህ ይጠብቀን እንጂ ሰው ላይ ያለ ባህሪ ነው አይደለም? ይሄ ሁሉ ድግምት ማሰራቱ፣ ጠንቋይ ቤት መሄዱ፣ ሽርክ መስራቱ፣ በአላህና በእነሱ መካከል ወሳይጥ ማስገባቱ፣ ካላህ ዲን የወረደውን የሚደብረው አለ የለም? ይሄ ሁሉ በሽታ አለ። ስለዚህ وأكثر ما يكون وقوعا ከሚከሰት ነገር فينبغي ግድ ይላል للمسلم ለሙስሊሞች ግድ ይላቸዋል أن يحذرها ይጠነቀቃት ዘንድ ويخاف ይፈራ ዘንድ منها ከሷ على نفسه በነፍሱ ላይ ሊፈራ ግድ ይለዋል እንጂ ገጠር ከተማ ብሎ መለያየት የለም። በነፍስ ላይ ሽርክህን ፍራ። نعوذ بالله በአላህ እንጠበቃለን። من موجبات غضبك የሱን ቁጣ ከሚያስፈርዱ ነገሮች በአላህ እንጠበቃለን። وأليم عقابه አሳማሚ ቅጣቱን ከሚያስፈርዱ ነገሮችም በሱ እንጠበቃለን። ስለዚህ ትምህርታችን ይሄን ይመስላል። ኢንሻአላህ የሚቀጥለውን ሌላ ክፍል ላይ እናያለን። አላሁ Subhanahu Wa Ta'ala የተውሂድ ሰዎች አድርገን በዚህ ተውሂድ ላይ እስከ ለተሞታችን ድረስ ምንጸና ሰዎች አድርገን። ወደ ተውሂድ ብዙ ሰዎች ሲገቡ አይተናል። ጽናቱ ላይ ነው ችግሩ። አላህ ጽናቱን ይስጠን። አላህ የኢኽላስ ባለቤቶች ያድርገን። መጨረሻችንን ያሳምርልን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።